ነው ያለሁኝ። ለዛሬ ይዤላችሁ የመጣሁት ገራሚ የሆነ እውነተኛ ታሪክ ነው። ከዚህ እውነተኛ ታሪክ እኔም ሆነ እናንተ ብዙ ነገሮች እንደምንማርበት ተስፋ አደርጋለሁ። ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe ማድረጋችሁን እንዳትረሱ። ታሪኩ እንዲህ ነው። አንድ ቀን አንድ ትንሽዬ ልጅ አንድ ወረቀት በእጁ ይዞ ከትምህርት ቤት እየተመለሰ ነበር። እናቱ ዘንድ እየሮጠ ደረሰና የሚናፍቀው እቅፍ ውስጥ ሽጉጥ አለ። እናቱም ልጇን እቅፍ አድርጋ ሳመችው። ከዚያም ልጁ ከአስተማሪው ዘንድ የተላከው ጉዳይ ነበረውና የያዘውን የታጠፈ ወረቀት ሰጣት። ከዚያም እንዲህ አላት፣ አስተማሪ ነው ወረቀቱን ለአንቺ ብቻ እንድሰጥ የላከኝ። እሷም ወረቀቱን ተቀብላ ማንበብ ጀመረች። በዚህ ጊዜ አይኖቿ በእንባ መሞላት ይጀምራሉ። ልጁም እናቱን በትኩረት እያያት ነበር። ስለዚህም ወረቀቱ ላይ የተጻፈውን ጽሑፍ ለልጇ ድምጿን ከፍ አርጋ ማንበብ ጀመረች። ልጅሽ ምጡቅ አእምሮ ያለው ልጅ ነው። ይህ ትምህርት ቤት ለሱ በጣም ትንሽ ነው። እንዲሁም እሱን ለማስተማር በቂ እውቀት ያላቸው መምህራን የሉንም። ስለዚህ አንቺ ራስሽ አስተምሪው ብላ አንብባለት ልጁን እቅፍ አርጋ ሳመችው። አሁንም ድረስ ግን እንባዋ ከዓይኖቿ መፍሰስ አላቆሙም ነበር። እናቱም በህመም ምክንያት ከሞተች ከብዙ ዓመታት በኋላ ልጁ በዘመኑ ካሉ እውቅ የፈጠራ ባለቤቶች አንዱ ለመሆን ቻለ። እናም አንድ ቀን የቤተሰቡን የድሮ ዕቃዎች እየተመለከተ ሳለ ድንገት የተጠቀለለ ወረቀት ተመለከተ። አነሳውና ከፍቶት ማንበብ ጀመረ። ወረቀቱ ላይ ተጻፈው እንዲህ ይል ነበር። ልጅሽ የአእምሮ ህመምተኛ ነው። ወደ ትምህርት ቤታችን ካሁን በኋላ እንዲመጣ አንፈቅድለትም። ያነበበው ነገር እጅግ አስደነገጠው። ከንፈሮቹ ተንቀጠቀጡ። ለረጅም ሰዓት ስቅስቅ ብሎ አለቀሰ። እናቱ ያኔ ያነበበችለት የዚህ ጽሑፍ ተገላቢጦሽ ነበር። እናቱ ያስነበበው ከባድ ቅስም ሰባሪ መልእክት ይህ ነበር። ይህ ሰው ማን እንደሆነ ታውቃላችሁ? ኤዲሰን፣ ቶማስ አልቫ ኤዲሰን፣ መብራትን የፈጠረ ድንቅ ሰው። ከ10,000 ጊዜ በላይ ወድቋል፣ ስኬትን አጥቷል። ነገር ግን ይህ ሁሉ የውድቀት ማዕበል ሊያስቆመው አልቻለም። በተደጋጋሚ ይሞክር ነበር። በስተመጨረሻም ስኬትን አገኘ። እንደሱ አባባል ከሆነ 10,000 ጊዜ አልወደቀም፣ 10,000 የማይሰሩ መንገዶችን አገኘ እንጂ። ይህ አስተሳሰቡ ዓለምን ቀየረ። ኤዲሰንም በማስታወሻው ላይ እንዲህ የሚል ጽሑፍ አሰፈረ። ቶማስ አልቫ ኤዲሰን እናቱ ወደ ክፍለ ዘመኑ ልሂቅነት የቀየረችው የአእምሮ ታማሚ የሆነ ልጅ ነበር። ታሪኩ ይህን ይመስላል። እንግዲህ ከታሪኩ ብዙ ነገር እንደተማራችሁበት ተስፋ አደርጋለሁ። ይህ ታሪክ ለብዙዎቻችን በጣም አስተማሪ የሆነ ታሪክ ነው። ስንቶቻችንን አንዴ ሁለቴ ከበዛ ሶስቴ ሞክረን ይህ ለእኔ አይሆንም ብለን ያቆምን? ስንት እናቶችስ ነን ለልጆቻችን የማይረቡ ስድቦችና ተስፋ የሚያስቆርጡ ነገሮች እየነገርን የምናሳድግ? ከዛ የሚገርመው ነገር ደግሞ ልጄ አልተሳካለትም ብለን የምናለቅስ ስንቶቻችንን በአካባቢያችን ለሚነሱ negative comment ኦች ትኩረት ሰጥተን ስኬታማ መሆን ያልቻልነው? እርግጥ ነው አካባቢያችን፣ ቤተሰቦቻችን ለእኛ ያላቸው አመለካከት መጥፎ ከሆነና ሁልጊዜ እንደማንችል የሚነግሩን ከሆነ እኛ ላይ negative የሆነ ተጽዕኖ ማሳደሩ አይቀርም። ነገር ግን ይህንን እኛ መቀየር እንችላለን። እንዴት ካላችሁኝ እንደዚህ አይነት ሰዎች ከራሳችን ማራቅ፣ ከምንም በላይ ደግሞ በህይወታችን ተስፋ አለመቁረጥ። ምክንያቱም እኛና እኛ ብቻ ነን ለእኛ ያለነው፣ እኛና እኛም ብቻ ነን ያለንን ችሎታ፣ እውቀት በደንብ መገንዘብ የምንችለው። አመሰግናለሁ።